ኒኮም ወደ እሷ ይጠጋና ይስማታል። በመሀልም ኒኮ እህቱ ስትጠራው ይደነግጥና ይተዋል። እህቱም ከተሰናበተ በኋላ ወደ ቤት ይሄዳሉ። እቤት ውስጥ ደንግጣ እያለ የኖዋ የድሮ ፍቅረኛዋ ይመጣል። በጣም ትደነግጣለች። Surprise ላረግሽ ብዬ ነው የመጣሁት ይላታል። እና ተነጋግረን ችግራችንን እንፍታ ይላታል። በዚህ መሀል ኒኮ ያያቸዋል። ተናዶም ወደ እነሱ ይሄድና እዚህ መሆን እንደሌለበት ነግሮት ይሄዳል። ወዲያውም ተደብቃ ወደ እሱ ክፍል ትመጣና ትስመዋለች። እሱ ከዚህ ቦታ እንዲሄድ እንደምትፈልግ ትነግረዋለች። ከዛም ወዲያው ሄድና ያናግረዋል። በመኪናውም እንዲሸኝ ያደርጋል። አንድ ቦክስም ያጠጣዋል። ከዛም አፍንጫውን ይዞ ይሄዳል። ወዲያውም የእሱ ልብሶችን እንዳለ እንድታቃጥል ያደርጋታል። በዚህም በጣም ትደሰታለች። አብሮ መደሰት ይጀምራሉ። ማታ ላይ ግን አንድ ቦክስ ግጥሚያ ነበረው። ግጥሚያውም ከጠላቱ ጋር ነበር። ብዙ ከተደባደበ በኋላ እሷ ትታው ትሄዳለች። በዚህም የምታምረውን መኪናውን ይነጠቃል። ጠዋት ላይ የት እንዳለች እየፈለጋት ነበር። እሷ ደግሞ የውሃ ገንዳ ውስጥ ነበረች። በዚህም ጎትቶ ያስገባታል። ከእሷ ጋር አብሮ መዝናናት እንደሚፈልግ ይነግራታል። ወዲያውም የሱ ልደት ስለነበረ።